ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። Screen ላይ እንደምታዩት እርሾ፣ ስኳር፣ እንቁላል፣ ወተት ምን ምን ያህል መጠን ደግሞ እንደተጠቀምኩኝ screen ኑ ላይ ጽፌያለሁ። እንደምታዩት በደንብ መጠኑን መመጠን አለብን። እንትኑ የውፍረቱ ቅጥነቱ የሊጡ በትክክል እንዲመጣልን ማለት ነው። እንደምታዩት ዱቄቱን ራሱ በደንብ አድርጌ ነው የምለካው። ዝም ብለን ኩባያ አንድ ኩባያ ይሄ መለኪያ ነው አይደል? አንድ ኩባያ ነው ይሄ። እና ዛቅ እያደረግን ዝም ብለን ወይ ዝቅ ብሎ ወይም ደግሞ በጣም ቁልል ብሎ ካደረግነው የምንጠቀመው ወተት፣ ውሃ፣ እንቁላሉ በቂ ሆኖ ዘይቱ በቂ ሆኖ ወይ ይደርቅብናል ወይም ደግሞ በጣም ይቀጥንብናል ማለት ነው። እና ለ6 ኩባያ ዱቄት እኔ እንደተጠቀምኩት አድርጋችሁ ትጠቀማላችሁ። ጨውን ስኳሩንም መጠኑን ደግሞ እናንተ በምትፈልጉት መልኩ ታደርጋላችሁ ማለት ነው። ሁሉም ነገር ጽፌያለሁ። Screen ኑ ላይ እንደምታዩት እንነፋዋለን። በእጃችንም ማቡካት እንችላለን። እኔ ግን ይቺ ያው ፊት ለፊት ስላለች በዚህ ነው ማለት ነው የማቦካው። በደንብ ሲታሽ ደግሞ ዳቦ በጣም ቆንጆ ይሆንልናል ማለት ነው። እንደምታዩት እንደዚህ በደንብ አሸዋለሁኝ። ተጨማሪ 100 ml ውሃ እጠቀማለሁ። መጀመሪያ ላይ 250 ml ወተት ነበረው ማለት ነው። ሳቦካ እንደዚህ አድርገን በደንብ እናቦካለን። ከእቃው ጋር በደንብ እንዲላቀቅ መጨረሻም ላይ አንድ ሾርባ ማንኪያ ዘይት ጨምርበትና በደንብ አድርጌ አሸዋለሁ ማለት ነው። እንደምታዩት ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ subscribe የምትለውን ከታች የምታዩትን በመጫን የደወል ምልክቱንም በመጫን ቤተሰብ ሁኑ። እንደዚህ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ። እንደምታዩት በጣም ቆንጆ ሊጥ ሆነ ማለት ነው። አሁን ይሄንን በጣም ቢላላ ለድፎ ዳቦ ለ normal ኡ የባህላዊ ዳቦአችንን ለመጋገር እንዲነሳልን ብድግ እንዲል እንዲነፋ ላላ ያለ ነው መጋግረው። ይሄኛው ደግሞ ቅርጽ መስጠት ስንፈልግ የምንፈልገውን አይነት ቅርጽ ይዞ ቁጭ እንዲል ልልት ካለ ቅርጹን ይለቃል፣ ድብልቅልቅ ነው የሚለው ማለት ነው። እና ይሄ የፈለጋችሁትን አይነት ዲዛይን መስጠት ትችላላችሁ። ቡና ቁርስ እንግዲህ ስንጠቀም እንደ snack ም ለብዙ ነገር በቃ ደስ ይላል። አዋዜ ዳቦ ማለት ነው። ከነበረኝ አዋዜ ላይ በ olive oil ላላ አደረኩት ማለት ነው። አዋዜ ባይኖረንም በእውነቱ ከሆነ ለዳቦ በርበሬውን በዘይት በጨው በኮረሪማ በፈለጋችሁት ቀምመን በርበሬ ብቻው ራሱ ቅመም ስላለው በዘይት አድርገን ልውስ አድርገን ውሃ ሳንጨምር በዘይት መጠቀም እንችላለን ማለት ነው። ስለዚህ ለዛሬ ደግሞ እኔ እንደዚህ አይነት ቅርጽ ስትገቡ እንዳያችሁት ለመስጠት አራት ማዕዘን አድርጌ መጀመሪያ እዳምጠዋለሁ ማለት ነው። ግዴታ oven መጠቀም የለብንም። እንዲህ ያሉ ነገሮች ስንጠቀም ላዛኛ፣ እንደዚህ አይነት ዳቦ እና አንዳንድ oven እኔ የምጨምራቸውን ነገሮች ስንጠቀም የዳቦ መጋገሪያ የኤሌክትሪኩ ኢትዮጵያ የምንጠቀመው አለ አይደል? ከ oven በ oven ሳይሆን ለዳቦ የዳቦ መጋገሪያዎች የምንጠቀማቸው አሉ። በእነሱ ብዙ ነገር መስራት ትችላላችሁ። በጣም ብዙ ነገር ላዛኛውንም ምኑንም ሁሉንም መስራት ትችላላችሁ። እኔ ጥቁር ቅመም አሁን እዚህ ላይ ነው የጨመርኩት። መጀመሪያ ስታቦኩ መጨመር ትችላላችሁ። ሰሊጥም ማድረግ ትችላላችሁ። የፈለጋችሁትን መጠቀም ይቻላል። አዋዜያችንን እንደዚህ ሞቅ አድርገን በኋላ ዳቦ እንዲጣፍጥ በጣም ብዙ አይነት የአዋዜ ዳቦዎች ጋግሬያለሁኝ። ግን አንድ እህቴ ጠበቅ አድርጋ comment ላይ ስለጠየቀችኝ ከዚህ በፊት ከጋገርኳቸው ለየት አድርጌ እኔ ቡና ቁርስ ስጋግር ላሳያችሁ ብዬ ነው ለእናንተም።
በተለይ አሁን summer ላይ በውጭ ዓለም ያለነው፣ ከኢትዮጵያ ውጭ፣ ኢትዮጵያም ብንሆን የሆነ ቦታ ወጣ ስንል መጠቀም እንችላለን። እኛ ግን አሁን አየሩ ደግሞ ወደ ብዙ ስለምንንቀሳቀስ እንደዚህ ያሉ ነገሮችን እንደ snack መያዝ ጥሩ ነው ማለት ነው። አራት ማዕዘን አድርጌ ከእንደዚህ እንደምታዩት ካዘጋጀነው በኋላ እንጠቀልለዋለን። እንደዚህ ጫፏን እየጠበቅን እዚህ ጋር እየገጠምን እንጠቀልለዋለን። በኋላ ሲቆረስ ከላይ ስትገቡ እንዳያችሁት ደስ የሚል እንትን ይሰጣል። አንድ ሁለት ለመብላት በትንንሹ መጠን ቆረስ እያደረጉ ለመብላት አይታችሁት ከሆነ slice slice ነገር ስላለው በጣም ይመቻል። አንዷን ብድግ እያደረጉ ለመብላት በጣም ይመቻል። ጣፋጭ እንዲሆን ትንሽ ከፈለጋችሁ ስኳር ሞቅ አድርጎ መጠቀም ይቻላል። እንደ ፍላጎታችን ነው ማለት ነው። መጋገሪያ nonstick paper ያለበት አዘጋጅቻለሁኝ። ዘይት መለቅለቅ እንችላለን። ይሄ paper ኡ ከሌለን ምንም ችግር የለውም። እነዚህ ሁለቱን የቀሩትን እላዩ ላይ ጠመጥማቸዋለሁ። እዚሁ ላይ ቅድም እንደጠቀለልኩት መጠቅለል ትችላላችሁ። እሱ ይሻላል ብዬ አስባለሁኝ። እኔ ካደረኩት ከዚህ መጀመሪያ ስጠቀልለው እንደነበረው መጠቅለል ትችላላችሁ። ይዋያችሁት ለምን እንደዚህ እጥር እንዳይልባችሁ ማለት ነው። ለጠጥ አረኩት መቶ ግጥም እንዲል፣ ግን እዛ ጋር ጫፍ ላይ እንደነበረው መጀመሪያም እንደነበረው መጠቅለል እንችላለን። እንደዛ ስጠቀልሉ እዚህ ጋር ሁለቱ ዙሪያ ያረፈበት ያለቀበት አንድ አይነት ቦታ ላይ አይሆንም እና በኋላ መጨረሻው ያምራል ያኛው ማለት ነው። ዝም ብለን የምንጠቀልለው ዝም ብላችሁ እኔ መጀመሪያ ስጠቀልል እንደነበረው እስከ መጨረሻው እንደዛ ብትጠቀልሉት እዚህ ጋር እንትኑ አይበዛም፣ ይሄ ማለቂያው አይበዛም። ሁለት ዙር አይሆንም። አሁን ሁለት ዙር ማለቂያ ሆነ ማለት ነው። ለአይን ማለት ነው። ያው ለአይን ከዛ ትንሽ እንደዚህ ዳመጥ ዳመጥ እናደርገዋለን። ከፈለጋችሁ እንቁላል መቀባት ይቻላል። ከለሩ ትንሽ ቆንጆ እንዲሆን ማለት ነው። ከላይም ተጨማሪ ጥቁር አዝሙድ መነስነስ ከፈለጋችሁ ይሄ እርጥበት ነገር ስለሚሰራበት እንቁላሉ ይይዝልናል ማለት ነው። ቅመሞቹን ዳርዳሩን ዙሪያውን በደንብ አድርጎ በእንቁላሉ መቀባት። ከዛ ጥቁር ቅመም አድርጌ oven ኤን አሁን ልክ እንደዚህ ካዘጋጀው በኋላ oven ኤን አግለዋለሁኝ እና 350 ዲግሪ ሴንቲግሬድ ላይ ለ40 ደቂቃ ነው ያበሰልኩት። በስሎ ወጥቶ ቀዝቀዝ ካለ በኋላ እንዳያልበው ማለት ነው። በላስቲክ ወዲያው ከጠቀለልነው ያልበውና ውሃ ነገር ይፈጥርብናል። ከቀዘቀዘ በኋላ ጥቅልል አድርጌ በላስቲክ እንደምታዩት አሳደርኩት። በማግስቱ ቡናችንን አቀራርበን ስንፈልግ በፈለግነው ሰዓት ላይ እንደዚህ የሚያምር ቆንጆ ዳቦ ሆነ ማለት ነው። እንደምታዩት በቃ በጣም ደስ የሚል ልስልስ ያለ ዳቦ አዘጋጀን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። ቪዲዮ ከወደዳችሁ